ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
አስቢኝ በሰርክ እመ አምላክ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጅኝ አንቺው አስታርቂኝ። ከመንበሩ ቆመሽ ንገሪው ለልጅሽ እና
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የሰራዊት ጌታ የአባቶቻችን የእናቶቻችን አምላክ ያለህ የምትኖር ሁሉን የምታሳልፍ የፍጥረት ሁሉ ጌታና ፈጣሪ ሁሉን የፈጠርክ ያስገኘህ ከሌለህ ሕያው የምታደርግ አምላካችን ያለውንም ሁሉ ወዳልነበር የምትመልስ ቸር አምላካችን የአብርሃሙ ሥላሴ ስምህ ይክበር ይመስገን። ቅድስተ ቅዱሳን እናታችን በሰማይም ንግሥት በምድርም ንግሥት እናቴ ድንግል ስምሽ ይባረክ ይመስገን። ቅዱሳን የከበራችሁ ሊቃነ መላእክት ስማችሁ ይባረክ ይመስገን። ቅዱሳን አባቶቻችን እናቶቻችን ስማችሁ ይክበር ይመስገን። ቅዱሳን ሰማዕታት አባቶቻችን እናቶቻችን ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ ብሩካን የእግዚአብሔርም የድንግልም ልጆችና ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ዛሬ ጾመ ፍልሰታን እየጾምን ነው። እናታችንን በሁሉም ነገር ምልጃዋን፣ በረከቷን፣ ይቅርታዋን እየጠየቅን ነው። ፈጣሪያችንን እያመሰገንን ለበደላችን ይቅርታ እየጠየቅን፣ ስለ ሀገራችን፣ ስለ አንዲቷ አገራችን ኢትዮጵያ በጠላት ፊት ሁሉ አስከብሯት ተፈሪነቷን አጽንቶ የኖረውን ተዋህዶ እምነቷን ልዑል እንዲያጸና እንዲያከብር ከፍ ከፍም እንዲያደርጋት እንደ ገባልን ቃል ኪዳኑ እንደ ፍቅሩ ምርጫ ኢትዮጵያን እንዲያነግስ ከታወከችበት፣ ከተጎዳችበት፣ ከተጎሳቆለችበት፣ ካጣች ከነጣችበት፣ ከተዋረደችበት እንዲያነሳት እንዲያከብራት እንደ ቃል ኪዳኑ ለድል እንዲያበቃት የትንሣኤው ባለቤት መሪ እንዲያደርጋት ወደ ሥላሴም ወደ ድንግልም እየጮህን ነው። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ዛሬ የምታዩት እንደ ቃሉ የፍርድ ሰዓት ነው። ማንም የማያስቆመው፣ ማንም ሊያስቀረው የማይችል የእግዚአብሔር የሥራ ጊዜ ነው። የእግዚአብሔር ብርቱ የፍርድ ሰዓት ነው። ሥራው ተጀምሯል። የፍርዱ ክንዋኔም እርምጃውን እያፋጠነና እየቀጠለ እየጨመረ ይሄዳል። እግዚአብሔር የሁሉንም የሰው ልጆች የዘመናት ጉዞ በሱ ፈቃድና ትእዛዝ ሕግ የትኛው ሕዝብ የትኛው ሰው ተጓዘበት በሚለው መስፈርት የሰው ልጅ ለክቶ መዝኖ ለተሳሳተው የንስሐ የመመለሻ ዕድል ሰጥቶ አብዝቶ ሰጥቶ ሲመክር፣ ሲያስመክር፣ ሲገስጽ፣ ሲቀጣ ዘመናቱን ሁሉ በቅን ፍርዱ እያስተማረ ለሰው ልጅ ያለውን ፍቅሩን እስከ ሞት ዘልቆ የመዳኛውን መንገድ ብርሃናዊውን መንገድ ለሰው ሁሉ ለአዳም ዘር ቢያኖርም የሰው ልጅ አልሰማም። ፈጣሪውንና ምክሩን ሊቀበል አልወደደም። የሚያስተውል ሕሊና እያለው እንደ እንስሶቹ የሆነው የዛሬው ትውልድ እንደ ቀደሙ አያቶቹ ቅድመ አያቶቹ በአመፅ፣ በክህደቱ፣ በትዕቢቱ፣ በጭካኔው ዘለቀ። አምላኩንና ፈጣሪውን ናቀ፣ ካደ፣ አላውቅህም አለ። በዚህ ሁሉ በቢሊዮን የተቆጠረ ሕዝብ ውስጥ ኢትዮጵያ ባካሄዷ፣ በእምነት አካሄዷ ተወደደች። እንድትወደድ፣ እንድትመረጥ፣ እንድትከበር፣ እንድትተከል ያደረጋት ዋናው ምስጢር እምነቷ ነው። የተዋሕዶ ኦርቶዶክስ እምነቷ። በዚህ እምነት ውስጥ የጸኑ፣ የበረቱ፣ የተተከሉ ሁሉ በእግዚአብሔርም በድንግልም ተወደዱ። አባቶቻችን በተዋሕዶ እምነታቸው በመጽናታቸው የቀደመችቱን መድኃኔ ዓለም የተከላትን እምነት በብዙ ውጊያ በብዙ መሥዋዕትነት አቆሟት፣ አጸኗት፣ ለልጆቻቸውም አሳለፉ። በየዘመኑ ይህችው እምነታችን እየተፈጨች በብርቱ የዲያብሎስ መልከ ብዙ ዘመቻ እየተቀጠቀጠች ጸናች፣ በረታች። ብርቱ ዋጋ እየከፈለች በተማረችበት እግዚአብሔር ባስጨበጣት እውነት ላይ ሕግና ሥርዓቱ ላይ ጸናች። ካቶሊኩ፣ እስላሙ፣ መናፍቁ፣ ዘረኛው እንደተፈጠሩበት ዘመን ሁሉ በዲያብሎስ እየተጫኑ ፈጯት፣ ቆሏት፣ አልቻሏትም። ብዙ ገበረች፣ ብዙ ወገኖቿን በሰማዕትነት አሳለፈች። በእርግጥ ብዙ ተጎዳች። ከእውነቱ ከተዋህዶ እምነቷ ግን ፈቅ አላለችም። ኢትዮጵያዊነት የተዋህዶ እምነት መሠረት ሆነች። ኢትዮጵያዊነት ባለቃል ኪዳን ሆነች። ልዑል በሰማይ ስሎ ዘወትር ለቃል ኪዳኑ ምልክት አድርጎ ቀስተ ደመናን ሰጠ። አባታችን የእምነታችን የጽናት ምልክት የሆነው ኖህ ለአባቶቻችን ቃሉን አሳልፎ አስጨበጠ፣ ለትውልድም እንዲተላለፍ አደረገ። ቃል ኪዳኑን አዘለቀ። ከዚህ ውጪ የሆነ እምነት፣ ከዚህ ውጪ የሆነ አካሄድ ተኮነነ። በኖህ ዘመን የነበሩ ሕዝቦች እንደተኮነኑና እንደጠፉ ሁሉ ዛሬም ባለቃል ኪዳኗን ኢትዮጵያ ምልክቷን አረንጓዴ፣ ቢጫ፣ ቀይ ሰንደቋን ተዋህዶ እምነቷን ያልተቀበለ፣ የናቀ፣ ያቃለለ፣ የጠላ ሁሉ በእርግጥ ነው ልትረዱ ይገባል፣ ተፈርዶበታል። የእግዚአብሔር ምርጫ ፍቅሩ ተዋህዶ ኦርቶዶክስ እምነት ናት። በመልእክት 3 ተገልጿል። ተዋህዶ እምነት ማሸነፏን፣ መጽደቋን፣ መመረጧን፣ መወደዷን፣ መክበሯን ተገልጿል። በተረጋገጠ ሁኔታም በመልእክት 3 ላይ በተከታታይ ያስጨብጠናል። ዓለም አልገባው አለ። ዓለም ለአሸናፊዋ እምነት፣ ለተዋህዶ፣ ለኢትዮጵያዊነት፣ ለምልክቷ፣ ለአረንጓዴ ቢጫ ቀይ ሰንደቋ ታመን፣ ተቀበል፣ ንስሐ ግባ፣ ወደ እግዚአብሔር እቅፍ ወደ ድንግል ጉያ ተሰብሰብ፣ ዳን አልን። የታዘዝነውን መሰከርን፣ የተነገረንን ገለጽን፣ የእግዚአብሔርን ቅን ፍርድ አሳወቅን። ነገር ግን ዓለም ሁሉም ከዚህ ከኢትዮጵያ ካለንበት ከመሰረታችን ጀምሮ ሁሉም እየናቀ፣ እያቃለለ፣ እየሳቀ፣ እየተዘባበተ አቃለለ። በዚህም ምክንያት በፍርድ ተያዘ። ዓለም ከእንግዲህ የሚያስጥለው የለም። ቤቱ ሲኦል ነው። መደምደሚያው የዘላለም ሞት ነው። ዛሬ በኢትዮጵያ ሁሉም ለፎርሙላ ኢትዮጵያዊ ነኝ ይላል። የተሳደደው ወገን የያዘው ፓስፖርት የኢትዮጵያ ሆኖ ስትጠይቁት ኦሮሞ ነኝ፣ ትግሬ ነኝ፣ አማራ ነኝ፣ አፋር ነኝ፣ ጉራጌ ነኝ እያለ ዘሩን ያነግሳል። እንዲያውም ኢትዮጵያዊነት መጥፋት አለበት ይላል። ዘሩን ያነግሳል፣ ሌላውን ወንድሙን ይጠላል። መልሶ ደግሞ ክርስቲያን ነኝ፣ ተዋህዶ ነኝ ይላል። ክር ያንጠለጥላል። ለልማድ ቤተ ክርስቲያን ይሄዳል፣ ይመላለሳል። የእግዚአብሔርን ፈቃድ ግን አያውቅም። ኢትዮጵያዊነት፣ ተዋህዶ እምነት፣ ሰንደቃችን አረንጓዴ፣ ቢጫ፣ ቀይ ምልክታችን እነዚህን ሳይነጣጠሉ የማይነጣጠሉ ናቸውና የሚቀበል የሚያምን ቅን የዋህ ሰው የየትኛውም ዘር ቢሆን በእርግጥ ፈጣሪውን አውቋል፣ በእርግጥም ድኗል። ዛሬ በኢትዮጵያ የዓለም ብርሃን ቤተሰብ ሆናችሁ በኢትዮጵያዊነታችሁ በተዋሕዶ እምነታችሁ በሰንደቅ ዓላማችን የታመናችሁ ሁሉ በእርግጥ በልዑል የተወደዳችሁ በድንግልም የምትፈቀሩ የምትባረኩ ናችሁ። ይህን ስንል እኛ ለመናገር አይደለም፣ እውነትን ነው እየነገርናችሁ ያለ ነው። ከእግዚአብሔር የተቆረጠውን ትክክለኛውን ውሳኔ ነው እየነገርናችሁ ያለ ነው። ዓለም ዛሬ ለእናንተ ለአዳም ዘር ሁሉ በተለያዩ እምነቶች ውስጥ ተወሽቃችሁ ዕድላችሁንም ሕይወታችሁን ያጨለማችሁ ሁሉ እኛ ላይ ስትስቁ፣ ስታፌዙ፣ ስታላግጡ የኖራችሁ ሁሉ ዛሬ በዓለም ሁሉ የሚከናወነው ነገር ትምህርት ይሆናችኋል ብዬ እገምታለሁ። የኢትዮጵያ የዓለም ብርሃን ቤተሰቦች የተወደዱ ናቸው። ዕድለኞች፣ በእርግጥም የታደላችሁ ናችሁ። እግዚአብሔር ስለ ሥራችሁ ሳይሆን በምርጫው ነው የወደዳችሁ። በሌላ በኩል አንዳንዶች ዘረኝነቱ ልባችሁ ውስጥ በቅሎ አልጠፋ ያላችሁ ያንኑ ሐሳባችሁን ሸክፋችሁ በልባችሁ ደብቃችሁ ከእኛ ጋር ለመዝለቅ ብትሞክሩ ውጤቱ መውደቅ ብቻ ነው። እንደውም ብርቱ ጉዳት ያስከትልባችኋል። ሁለት እግር አላችሁ፣ ሁለት ዛፍ ላይ ልትወጡ አትችሉምና በማስመሰል መኖር መዝለቅ በእግዚአብሔር ፊት አይቻልም። ወገኖቼ ዛሬ በሰሜኑ የሚታየው ጦርነት፣ ረሃብ ሁሉ ምንነቱን መንስኤውን በሚገባ ትረዳላችሁ ብዬ አስባለሁ። ከትግራይ ከኤርትራ የተወለዳችሁ ወንድሞቻችን እህቶቻችን ዛሬ የምናየው ጥፋት ውስጥ በዘረኝነቱ በኢትዮጵያ ጥላቻ ውስጥ በዘር ጥላቻ ውስጥ አልወደቃችሁም ብዬ ነው የማስበው። የኢትዮጵያ ዓለም ብርሃን ቤተሰብ እስከሆናችሁ ድረስ ይህን ትረዳላችሁ፣ መልእክቱንም በሚገባ ታውቃላችሁ ብዬ እገምታለሁ። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ከዘረኝነት ጋር የሚያገናኝን ምንም አይነት ነጥብ የለም። ለእኛ እግዚአብሔርን በፈቀደው መንገድ ባዘዘው መንገድ በእውነተኛይቱ በጸደቀችው በተዋሕዶ ኦርቶዶክስ እምነት የሚያምን ከዚህ የጸዳ ነው። ሁሉንም ሰው በኩል የሚያይ ነው። ሁሉንም ሰው የአዳም ዘር የአዳም ልጅ ነው ብሎ የሚያምን ነው። ሁሉንም ሰው ይወዳል፣ ያከብራል፣ ይታዘዛል፣ በፍቅር ይመለከታል። በጎ ያልሆነ ሥራ የሚሠራው ሁሉ ሲመለከት የኢትዮጵያ ዓለም ብርሃን ቤተሰብ የሆነ ሰው ያ ሰው በሥጋው ተሸንፎ በዲያብሎስ ተገፍቶ ለጥፋት እንደዋለ በሚገባ ይረዳል እንጂ ሰውነቱን በሰውነቱ የተሰጠውን የእግዚአብሔርን አካላዊ ቅርጹን፣ ሕሊናውን፣ ስብዕናውን አይጠላም። በፍጹም በዚህ መልክም አያስብም። ነገር ግን በዘረኝነት የወረደ ሰው በዚህ ውስጥ ከወረዳችሁ በብርሃን ውስጥ አይደላችሁ ማለት ነው። ልባችሁ በጨለማ ውስጥ ነው ያለው ማለትም ነው። ልባችሁ ከጥፋቱ አካላችሁ ከኛ መሆኑ ትርጉም የለውም። ልባችሁም አካላችሁም ሐሳባችሁም በእውነትና በመንፈስ የሚጸና በኢትዮጵያዊነት በተዋሕዶነት የጸና አረንጓዴ፣ ቢጫ፣ ቀይ ሰንደቃችን የእምነታችንም የሀገራችንም የቃል ኪዳናችንም ምልክት ከልዑል የተሰጠን ጸጋ ነውና ልትቀበሉና ልታከብሩ ይገባል። በልባችሁም ፍቅር ልትጨብጡት ይገባል። ከዚህ ውጪ ከዚህ በላይ ልንገልጽላችሁ አይገባንም። እውነቱ ይህ ነውና ከዚህ ከፍም ዝቅም የሚል አንዳች ነገር የለም። እግዚአብሔርን ስንወድ በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን ነው እንጂ በግብር ይውጣ ስሜት ውስጥ ከሆነ መምሰል እንለዋለን። ከልብ ሲሆን ግን መሆን ይባላል። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ዛሬ የምታዩት ሁሉ የቀናች እምነታችሁን የሚፈትን በስሜት እየነዳ ወደ ታላቅ ጥፋት የሚያደርስ ብርቱ ውጊያ ስላለ በእምነታችሁ፣ በተስፋችሁ፣ በፈጣሪያችሁ በመድኃኔ ዓለም በድንግል መታመናችሁ ለደቂቃም ቢሆን የጥርጥር ካፊያ እንኳን እንዲነካው እንደማትፈቅዱ መሆን አለባችሁ። በጥቅሉ ኢትዮጵያዊነት፣ ተዋህዶነት፣ የእምነት ጽናት ከእግዚአብሔር የሚሰጡ ጸጋዎች ናቸው። ያልተመረጠ፣ ያልተወደደ፣ ያልተተከለ አይሄድበትም። ለሱ መንገዱ ዝግ ነው። ወገኖቼ፣ መልእክት 7 ለማንም አልተገለጸም፣ አዋጅ ነውና የእግዚአብሔርን የድንግልን ፈቃድና ትእዛዝ ውሳኔ የያዘ ሕግጋተ ሥላሴ ያረፈበት ጊዜያዊውም ቋሚውም ሕግ የጸናበት ነው። እስኪ ስለ ኢትዮጵያዊነት በዚያ ውስጥ ካለው አንድ ቃል ልግለጽላችሁ። ለመላ የአዳም ዘር ኢትዮጵያዊነት በብርቱ ትግል በብርቱ ጥረት ከዕድሜም 1/3ኛውን የሚወስድ በታላቅ ጥረት የሚያገኙት በረከት ነው ይላል። ልብ በሉ። በኢትዮጵያ ምድር ተቀምጠው ኢትዮጵያዊ አይደለንም የሚሉ እያዩ የካዱ በፍጹም ኢትዮጵያዊነትን አያገኙትም። በመልካሙ ዘመንም ዕድል ፈንታ የላቸውም። ይህን ክፉ ዘመንም አይሻገሩም። እያወቁ ያለቁ ናቸው። እያወቁ እያላገጡ እየጠሉ በዘረኝነት በተለያየ የምንፍቅና እምነት አምልኮትና ትዕቢት የእውቀትና የሀብት ድጋፍ የታመኑ ሁሉ ይጠረጋሉ እንጂ አይዘልቁም። እውነቱ ይህ ነው። ይህንንም ወደፊት የምናየው ይሆናል። ከሁሉም የሚደንቀው ኢትዮጵያን ጨርሶ የማያውቃት ያልሰማ በዓለም የተበተነ የአዳም ዘር እግዚአብሔር ዳን ያለው ቀን የዋህ ሆኖ ድኖ ወደ መልካሙ ዘመን ለመሻገርና ኢትዮጵያዊ ለመሆን ዋጋ የሚከፍልበትና የዕድሜውን አንድ አራተኛ ከፍሎ የሚደርስበት ይሆናል። ይህም ማለት በሽግግሩ ዘመን ኢትዮጵያዊ ለመሆን ብዙዎች ይጥራሉ፣ ይደክማሉ፣ ዋጋ ይከፍላሉ። በብርቱ ዋጋም በብርቱ ልፋትም በብርቱ ጥረትም የሚያገኙት ታላቅ ክብር ይሆናል። ኢትዮጵያዊነት ሚስጥሩ ያልተገለጸለት ሰው ተዋሕዶ ኦርቶዶክስ እምነትንም ኢትዮጵያ ርስተ ድንግል መሆኗንም ከልዑል የተሰጣት የቃል ኪዳኑ የፍቅሩ መገለጫ የክብሩ መገለጫ የሆነውን ኢትዮጵያንና ሰንደቅ ዓላማዋን አረንጓዴ፣ ቢጫ ቀዩንም አያውቅም፣ አይረዳም። በመሆኑም በማንኛውም እምነት ውስጥ፣ ዘረኝነት ውስጥ፣ ፖለቲካ ውስጥ፣ ዕውቀት ውስጥ፣ ሀብትና ኃይል ውስጥ በመወሸቅ ከመጣው መጥረጊያ በፍጹም አያመልጥም። እውነቱ ይህ ነው። ኢትዮጵያን ኢትዮጵያዊነትን፣ ተዋህዶን፣ ሰንደቋን የጠላ ሁሉ በሥላሴም በድንግልም ተጠልተሃል፣ ተተፍተሃል፣ ተጥለሃል። ስለሆነም ከዚህ ትብታብ የዲያብሎስ ሰንሰለት ያልወጣህ ያላመለጥህ ሁሉ አሁኑኑ ራስህን መርምር፣ አትድከም፣ በሌላ መንገድ አትድንም። በኢትዮጵያ ዓለም ብርሃን ውስጥ ያላችሁ ትጉሃን መማክርት አባሎች፣ የጽዋ ማኅበር ተሳታፊዎች ይህንን እውነት እንድትረዱና እንድትገነዘቡ የግድ ነውና ይህንን እመክራችኋለሁ። በጀመራችሁት የእውነት ጎዳና ጽኑ፣ በርቱ፣ አትታወኩ። እግዚአብሔር ብርሃንን አብርቶላችኋል። እግዚአብሔር በፍቅሩ ተመልክቷችኋል። እግዚአብሔር አጽድቋችኋል። አንዳንዱን በቅድሚያ ጠርቶታል፣ አንዳንዱን በመሃል ጠርቶታል፣ አንዳንዱን አሁን ከመሸም በመጨረሻ ተጠርቷል። እግዚአብሔር የወደዳቸውን ሰብስቧል። ስሙ የተመሰገነ ይሁን። እንግዲህ ለመግቢያ ያህል ወገኖቼ እችን ዳሰስ አድርጌ እችን ነጥብ አስጨብጫችኋለሁ። ኢትዮጵያዊነት ምን እንደሆነ፣ ተዋህዶ ምን እንደሆነ፣ ሰንደቃችን ምን እንደሆነ ተዛምዷቸውንም ሁሉ ላስረዳችሁ ባጭሩ ሞክሬያለሁ። ሌላው ማሳሰቢያዬ ደግሞ ዛሬ በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ የታቀፉ ሁሉም በኢትዮጵያ ዓለም ብርሃን ቤተሰብነት የታቀፉ ሁሉ በእርግጥም ምን ዕድል እንዳገኙ ተረድተዋል ብዬ ገምታለሁ። የደረሱበትንም እውነት ብዙዎች በምስክርነት እየገለጹ ነው። እግዚአብሔርም እንደ ቃሉ ደግሞ ፍርዱን እያሳየ ነው። የኢትዮጵያ ዓለም ብርሃን ቤተሰቦች ደግሞ የወደዳቸው ያከበራቸው ልጆቹ እንደሆኑ እግዚአብሔር በተለያየ መንገድ ለኢትዮጵያ ዓለም ብርሃን ቤተሰቦች በምስክርነት እንዲሰሙት የተደረገ ነው። እንግዲህ እኛ እርስ በርስ ልንደጋገፍ ይገባናል። በፍቅር ልንተያይ ይገባናል። የእግዚአብሔርን ሥራ በትዕግስት ልንመለከት፣ እኛም በውስጣችን ደግሞ እውነትን አንግሰን እንደተመከርነው እንደተማርነው በፍቅር ልንመላለስ፣ ልንደጋገፍ፣ ልንዋደድ ይገባል። እኛ ብርሃናዊ አካሄድ ልንሄድ ይገባናል። ከዚህ ከፍም ዝቅም ልንል አይገባንም። ዓለም በሚሄድበት የጥፋት ጎዳና ልንሄድ አይገባም። ጠላቶቻችን እጅግ ብዙዎች ናቸው። በእምነት መስመር ያሉ ብዙ ጠላቶች አሉብን። በፖለቲካው መስመር የሚተሰለፉ እንዲሁ አሉብን። በዓለም ላይ የተሾሙ ባለሀብቶች፣ ጦረኞች፣ ብዙ ትልልቅ አገሮች ሁሉ በእኛው ላይ ጠላቶች ናቸው። ኢትዮጵያ የዓለም ብርሃንን እጅግ እጅግ እየመረራቸው እጅግ እያንገሸገሻቸው እውነቱን እየተጋቱት ነው። ዓለም በምጥ ውስጥ ገብታ እያለ ብዙ ምክንያትን ይደረድራሉ። ሳይንቲስቶቻቸው ወጥተው ያስተባብላሉ። እነሱም ፖለቲከኞቹም ውሸትን አደራጅተው የተለያየ ምክንያት እየገለጹ ሕዝቡን እግዚአብሔር ተቆጥቶናል፣ እግዚአብሔር ቅር ተሰኝቷል፣ ፍርዱም በእርግጥም በጥፋታችን የመጣ ነው ብሎ ተጸጽቶ ወደ እግዚአብሔር እንዳይመለስ እግዚአብሔርንም አስቦ በንስሐ ወደ ፈጣሪው እንዳይወድቅ ዛሬም ሕዝቡን ሰማይ ተቦደሰ፣ ተሸነቆረ፣ አየር ተቀየረ፣ ጠባዩን ቀየረ፣ ሞቀ፣ ቀዘቀዘ እያሉ ሳይንቲስት ነን ፖለቲከኞች ነን እያሉ ጠዋት ማታ ሕዝቡን ሲያደናግሩ እናያለን፣ ሲያውኩ እናያለን፣ ሲያስጨንቁት እናያለን።
የማይጨበጥ የማይዳሰስ ሁሉ ነገር ሲነግሩት እንሰማለን። አየር ተቀይሯል ይላሉ። በሽታዎች ፈልተዋል። በየአቅጣጫው ጥፋት ብቻ ነው የሚሰማው። ጎርፍ፣ እሳት፣ ረሃብ፣ ጦርነት፣ ፍጅት፣ እልቂት፣ እነዚህ ሁሉ አቅማቸውን እየጨመሩ እየበረቱ በመሄድ ላይ ናቸው። አንነካም የሚሉትን ኃያላን ሁሉ ቤታቸውን ገና በብርቱ ይበረብራሉ፣ በብርቱ ያጠፏቸዋል። የኢትዮጵያ ዓለም ብርሃን ቤተሰቦች ማንነት፣ የኢትዮጵያ ዓለም ብርሃን መልእክታት፣ እግዚአብሔር የወደዳቸውን ባሮቹን የናቀ ያቃለለ ሁሉ፣ ሲሳደብ፣ ሲተች፣ ሲያፌዝ የነበረ ሁሉ ብርቱና ውድ ዋጋ በሕይወቱም በነፍሱም ይከፍላል። ገና ምንም አልተያዘም፣ ገና ምንም አልተጨበጠም። የእግዚአብሔር እርምጃ ጀምሯል። በብርቱ ከብዶ ይቀጥላል። ብዙዎችን፣ እጅግ ብዙዎችን ወደ ጨለማው ዓለም ይሸኛል። የእኛ ደግሞ የእግዚአብሔር ባሮች እጅ ደግሞ ሁለተኛው ሰይፍ ሆኖ ይነሳል፣ በመልእክታቱ እንደተገለጸው ማለት ነው። እንግዲህ ማሳሰቢያዬ ኢትዮጵያ ዓለም ብርሃን ቤተሰቦች ሆናችሁ አስራት በኩራት የምታወጡ፣ ትሩፋት የምታደርጉ፣ የተለያዩ ድጋፍንም የምትሰጡ እግዚአብሔር በስራችሁ ይባርካችሁ። ታዛችኋልና የእግዚአብሔርን ትእዛዝ ሥርዓቱንም የበረከትን መንገድ ምን እንደሆነ እያወቃችሁ ነውና በዚህ የታዘዛችሁ ሁሉ አሁንም ደግሜ ድንግል ትጎብኛችሁ፣ ትባርካችሁ፣ ትቀድሳችሁ። ወገኖቼ ዋናውና ትልቁ ነጥብ ልመክራችሁ የፈለግኩት አስራት፣ በኩራት፣ ትሩፋት፣ በጎ ነገር ማድረግ፣ ስጦታ መስጠት፣ እነዚህ ሁሉ እውነትን የተረዳ በእግዚአብሔር ፍቅር ውስጥ ያለ ቸርነትን ማድረግ በጎ ማድረግን የተለማመደ ያወቀ እግዚአብሔር ባዘዘው መሰረት የእግዚአብሔርን ሕግና ሥርዓት ካገኘው ከደከመበት ከለፋበት ለእግዚአብሔር የሚገባውን የሚሰጥ ያ በትክክል እግዚአብሔርን የሚታዘዝ ሰው ማለት ነው። ነገር ግን እኛ የኢትዮጵያ ዓለም ብርሃን ቤተሰቦችን አዘዝን መከርን እንጂ እውነትን አስጨበጥን እንጂ ከእኛ ቤተሰብ ውጪ የሆኑትን በእናንተም ዘንድ የማይታቀፉትን የኢትዮጵያ ዓለም ብርሃንን የሚጠሉትን ጠላት የሆኑትን እነዚህን ምንም አይነት ደግሜ ነው የምነግራችሁ ወገኖቼ፣ ከእነሱ የሚገኝ ምንም አይነት ትሩፋትም ገንዘብም ሀብትም አስራትም መሰብሰብ አይቻልም። ልብ ብላችሁ አስተውሉ። የኢትዮጵያ ዓለም ብርሃን ቤተሰቦችን እንጂ ወይም በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ሆነው የራሳቸው የሆኑ ወገኖች የሚወዷቸው ወደፊትም በክፉ ዘመን ሊያስጠልሏቸው፣ ሊያቅፏቸው፣ ሊሰበስቧቸው የወደዷቸውን ሁሉ እኛ እንደ ቤተሰብ የምናቅፍ የምንወድነን ቤተሰቦቻችን አካሎቻችን ናቸው። እናንተ የኢትዮጵያ ዓለም ብርሃን ቤተሰቦች የወደዳችኋቸው፣ ያጸደቃችኋቸው፣ ያቀፋችኋቸው ወንድሞቻችሁ፣ እናቶቻችሁ፣ አባቶቻችሁ፣ ጓደኞቻችሁ በእምነት አንድ የሆናችሁ የእግዚአብሔርን እውነት የወደዱ የተቀበሉትን ከነዚህ የምትሰበስቡት በረከትም ችሮታም ሁሉም አስራትም ሁሉንም ነገር ብትቀበሉ ከእናንተ እንደተሰበሰበ ከእናንተ እንደመጣ አድርገን የምንቆጥር በመሆኑ በረከቱም ከእግዚአብሔር የሚገኘውን በጎ ነገር ሁሉ ለእነሱም ይደርሳል። ከእነዚህ ውጭ የሆነ ግን በምንም መልኩ በምንም መንገድ እኛ ገንዘብ ውስጥ፣ እኛ ሀብት ውስጥ፣ እኛ ንብረት ውስጥ፣ እኛ ተባርኮ እግዚአብሔር ቀድሶ በሰጠን በረከት ውስጥ እንዲሳተፉም አንፈቅድም፣ እንዲገኙም አንፈቅድም፣ እንዲሰጡንም አንፈቅድም፣ አንሻም። የጨለማ ገንዘብ የጨለማ ነው። የዲያብሎስ ገንዘብ የዲያብሎስ ነው። የጥፋት ኃይሎች ገንዘብ የጥፋት ኃይሎች ነው። እኛ ውስጥ ምንም ነገር መጥቶ ሊቀላቀል ስለማንፈቅድ በዚህ ጥንቃቄ እንድታደርጉ በጥብቅ መክራችኋለሁ። የእነዚህ ጠላቶቻችን በመሰረቱ እኛን የማይወዱን፣ እኛን የሚጠሉን፣ እኛ እንድንጠፋ የሚተጉትን፣ ከዲያብሎስ ስምሪት የተቀበሉትን፣ በአንድም በሌላም መንገድ የጨለማው አካል የሆኑትን ሁሉ እኛ አካላችን ስላልሆኑ፣ የብርሃን ተሳታፊም ስላልሆኑ፣ በእግዚአብሔርም የተጠሩ ስላልሆኑ፣ የዲያብሎስም ወገን ስለሆኑ እኛ ጋር ዕድል ፈንታ የላቸው፣ በረከትም የላቸው፣ የሚያገኙትም ነገር የለም፣ ዕድሜም የላቸው፣ ዘመንም የላቸው፣ ወደ ብርሃንም አይሻገሩም። ቤታቸው ጨለማ ነው፣ ኑሯቸው ጨለማ ነው፣ ሀብታቸው፣ ገንዘባቸው ነገ ለኢትዮጵያ ዓለም ብርሃን ቤተሰብ፣ ለኢትዮጵያ ዓለም ብርሃናዊ መንግስት፣ በጽድቅ ለሚቆመው የእግዚአብሔር መንግስት በምርኮ ነው የሚወሰደው፣ በምርኮ ነው የሚተላለፈው። እግዚአብሔር ለሕዝቦቹ በምርኮ ያስተላልፈዋል። የእስራኤል ሕዝቦች በመጨረሻይቱ ሰዓት ከግብፅ ምድር ፈርዖን በሞት ተቀጥቶ ሕዝቡ ሁሉ ተንቀጥቅጦ ዋጋውን ቀምሶ ሂዱልኝ ብሎ ለምኖ ሲሸኝ ከጭንቀቱና ከጉዳቱ ከክብደቱ የተነሳ ከቤቱ የግብፅ ሕዝብ ወርቁን፣ ዕንቁን፣ ንብረቴ ሀብቴ ብሎ ያከማቸውን ሁሉ እያወጣ ነው ለእስራኤል ሕዝቦች የሰጠው። ብቻ ልቀቁ፣ ብቻ ሂዱልን ነው ያለው። ለምን? እግዚአብሔር በመጨረሻው ሰዓት ሲቆጣና ሲጠርግ ብርቱ እሳት ሲነሳ ያኔ ይሄ አሁን ሲጎፈላ የምታዩት ባለ ሀብት ነኝ፣ አስተዳዳሪ ነኝ፣ ባለጸጋ ነኝ፣ የዘመኑ ጠቢብ ነኝ፣ ጀነራል ነኝ፣ የዓለም ሁሉ መሪ ነኝ፣ ምንም አይሉት ነገር አለ ወገኖቼ። እነዚህ ሁሉ በጭንቅ ሲያዙ በእሳት ሲበጠሩ እባካችሁ እንካችሁ፣ እባካችሁ በዚህ ውሰዱልን፣ እባካችሁ እንዲያርጉልን ይላሉ። እኛ እግዚአብሔር የሰጠን ባርኮ የሰጠን ለእኛ በቂያችን፣ የእነሱ ግን ለእኛ የሚመጣው በምርኮ ነው። እነሱ ፈቅደው የሚሰጡንን ስጦታ የኔ ቢጤዎች አይደለንም እኛ ከእነሱ የምንመጸወት። የዲያብሎስ ንብረት፣ የዲያብሎስ የጨለማ ኃይል ንብረት ዲያብሎስ ሲጠረግ የእሱም አካሎችና ተጠዋሪዎች ሁሉ ሲጠረጉና ሲጠፉ ዓለም ሁሉ እግዚአብሔር እንዳዘዘው በቃል ኪዳኑ እንዳረጋገጠው በመልእክታት ሁሉ እንደተገለጸው ዓለም በሙሉ ለኢትዮጵያ ዓለም ብርሃን ቤተሰቦች ለኢትዮጵያ በምርኮ ተላልፈው ይሰጣሉ። ለኢትዮጵያ ዓለም ብርሃናዊ መንግስት አቤት ብለው ጮኸው አልቅሰው አሳልፈው ይሰጣሉ። ልክ እንደ ግብፅ ሕዝብ። ያ ነው የሚሆነው እውነቱ ወገኖቼ። ዛሬ ስለናቋችሁ፣ ዛሬ ስላቃለሏችሁ ሰዎች ነገ ሲወቀሱ፣ ነገ ሲቀጡ፣ ነገ በፍርድ ተይዘው ሲጠፉ ብዙ ይሏችኋል፣ ይለምናሉ፣ መማለጃ ይዘው ይመጣሉ። የተለያየ ወደ ጥፋት የሚሰድ እጃቸውን አበርክተው በገንዘብ፣ በወርቅ፣ በእንቁ ይመጣሉ። እኛ ጋር ይዘው የሚመጡትን ሁሉ በአሁኑ ሰዓትም ሆነ በጥፋቱ ሰዓት እኛ ጋር ቦታና ስፍራ የላቸውም። አንዳቸውንም እንዳታስተናግዱ በጥብቅ ነው የምመክራችሁ። እኛ እርስ በራሳችን የምንደጋገፍ ነን። እኛ እርስ በራሳችን በኢትዮጵያ ዓለም ብርሃናዊ መንግስት ስር በኢትዮጵያ ዓለም ብርሃን የእምነት መርከብ ውስጥ የተሰባሰብን ነን። እዛው ውስጣችን እንደጋገፋለን እንጂ ከውጪ የሚመጣ የጨለማ ኃይል ድጋፍ፣ ስጦታ፣ ቸርነት እኛን አይመለከትም። እዛው በዛው በራሳቸው ይኑሩ። ከመርከባችን ስንወርድ፣ ከእምነት መርከባችን ስንወርድ፣ ምድሪቱን ስንረከብ የምድሪቱንም በረከት ያከማቹትን የሰበሰቡትን ሁሉ በምርኮ ነው የምንረከበው። እውነቱ ይህ ነው። በጥብቅ የምመክራችሁ ለዚህ ነው። እርስ በራሳችን ግን መደጋገፍን መተው የለብንም። የታዘዝነውን መፈጸም ያስፈልገናል። ይህም ደግሞ ለራሳችን ጥቅም ነው፣ ለራሳችን በረከት ነው። ለራሳችን መታዘዝ ስንል ብቻ ነው ይህንን ሁሉ የምናደርገው እንጂ ዛሬ እኛ ገንዘብ፣ ሀብት፣ እንቁ ቢፈስ ለእኛ በዚህ ሰዓት ምንም የሚጠቅመን ነገር የለም። የሚያዳዳንም ነገር የለም፣ የሚያገለግለንም ነገር የለም። መሰረታዊ የሆኑ የሚያስፈልጉን ነገሮች ብቻ በእኛ ዙሪያ ከተገኙ፣ መጠለያ፣ ምንበላው፣ ምናርፍበት ካገኘን ክፉ ዘመን፣ ይህን የጨለማ ዘመን፣ ይህን የፍርድ ሰዓት እስክናልፍ ድረስ እኛ ሌላ የሚያስፈልገን ነገር የለም። ብልጥግና አያስፈልገን፣ ሀብት፣ ክብር አያስፈልገን። እነዚህ ሁሉ አያስፈልጉንም። እኛ አሁን የሚያስፈልገን የምንጠለልበት፣ የምንመገበው የዕለት ምግባችን፣ የምናርፍበት፣ እነዚህን ይዘን ሰዓቱን ከተሻገርም በኋላ ሁሉ የኛ ነው። ሁሉም የኛ ገንዘብ ነው። ምድሪቱ የሰበሰበችው ሁሉ፣ በዲያብሎስ ስር ተሰልፎ የተሰበሰበ ሕዝቡ ያከማቸው ሁሉ በምርኮ ለኢትዮጵያ ዓለም ብርሃን ቤተሰቦች ተላልፎ የሚሰጥ መሆኑን አሁንም አሁንም ደግሜ እነግራችኋለሁ። በአባቴ በመድኃኔዓለም ስምም አረጋግጥላችኋለሁ፣ በድንግልም ስም አረጋግጥላችኋለሁ። የሚፈጸመው ይሄ ነው። የሚከናወነው ወደፊት ይሄ ነው። ማሳሰቢያዬም ይህ ነው። እኛ ከጨለማ ጋር እንዳንነካካ፣ ከነሱ ጋር ህብረት እንዳንፈጥር በምንም መንገድ ከመናፍቅ፣ ከካቶሊክ፣ ከእስላም፣ ከዘረኛ፣ ከከሃዲ፣ ከሌባ፣ ከቀጣፊ፣ ከዘራፊ እኛ ምን ህብረት አለን ወገኖች? ከነዚህ ሁሉ የጥፋት የጨለማ ኃይላት ራሳችሁን በፍጹም አርቁ። በእምነታችሁ በጽናታችሁ በርቱ። በፍቅራችሁ ጽኑ። የእግዚአብሔርን ሕዝቦች እርስ በርስ ተደጋገፉ፣ ውደዱ። በዚህ የጾም ሰዓት፣ በዚህ የፍልሰታ ጾም ውስጥ ደግሞ ድንግል ለሰው ልጅ ያላትን ፍቅር ተረዱ። የእሷን የማይታክት የማይደክም ምልጃ ከፈጣሪዋ ልጆቿን ለማስማማት የምታደርገውን ጥረት ሁሉ፣ ልፋት ሁሉ እስቲ ልብ ብላችሁ ይዩትና እናንተም እንደ አርአያ ወስዳችሁ ስለ ወንድሞቻችሁ ስለ እህቶቻችሁ በፍቅር ተመላለሱ። ልክ እንደሷ ውደዱ። ስለ ሌላው ወንድማችሁ ስለ ሌላው እህቶቻችሁ ጸልዩ፣ ለምኑ። እግዚአብሔር አምላኬ ወንድሜን፣ እግዚአብሔር አምላኬ እህቴን፣ አባቶቼ፣ እናቶቼ፣ ልጆቼ እነዚህን ሁሉ አስብልኝ፣ ለእኔ እንዳበላኝ፣ ለእኔ እንዳጠጣ፣ ለእኔ እንደተንከባከብኩ ለእነሱም አስብላቸው። እነዚህን ወንድሞቼን ጠብቅልኝ፣ እነዚህን እህቶቼን ጠብቅልኝ። ስለ ሌላው መጸለይ፣ ስለ ሌላው ወንድማችሁ መጨነቅ፣ መጠበብ ታላቁ ትሩፋት ያለው የእምነት ሥራ ነው። ምክሬ ይሄ ነው ወገኖቼ። ከዚህ ቀጥሎ ደግሞ እንግዲህ ወደ መደበኛው ትምህርታችን እንሄዳለን። ከእግዚአብሔር ቃልም እኛን የሚያስተምሩትን እያነበብን በእነሱም እየተማርን ወደ መደበኛውም ትምህርታችን እየገባን ከዛ በኋላ ሌላውንም ቀጣዩን እስከምንማር ይህንን በዚህ እየደመደምን እንሄዳለን። ከዚህ ካሁኑ ትምህርታችን በኋላ ከጾም ፍቺ በኋላ ነው በትምህርት የምንገናኘው። ይህንን የዛሬውን ትምህርት ግን አሁን ቀጣዩን ከእግዚአብሔር ቃል እያነሳን የማቴዎስ ወንጌል ትምህርታችንን ክፍል ቀጥለን ከዛ እንደመድማለን ማለት ነው። የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እስቲ ምሳሌ እንዲሆነን ዛሬ በዚህ ክፉ ዘመን ውስጥ ሆነን ብዙውን የጨለማ ሰዓት አልፎ ትግሉን ውጣ ውረዱን ሁሉ አልፎ እግዚአብሔር በድል ባሰበበት ስፍራ አድርሶት ወደ ከፍታ ከፍ ያለውን ንጉሥ ዳዊትን አባታችንን በሕይወቱ ምን እንደገጠመው፣ ምን እንዳገኘ፣ ምንስ እንደሰራ እንድናስተውል እንዲረዳን ከቃሉ እያነሳን እስቲ እንማር። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 17 ላይ እንዲህ ብሎ ይነግረናል። እንዲህም ሆነ፣ ዳዊት በቤቱ በተቀመጠ ጊዜ ዳዊት ነቢዩን ናታንን፣ እነሆ እኔ ከዝግባ በተሠራ ቤት ተቀምጫለሁ፣ የእግዚአብሔርም ቃል ኪዳን ታቦት በመጋረጃዎች ውስጥ ተቀምጧል አለው። ናታንም ዳዊትን እግዚአብሔር ካንተ ጋር ነውና በልብህ ያለውን ሁሉ አድርግ አለው። በዚያም ሌሊት የእግዚአብሔር ቃል ወደ ናታን መጣ፣ እንዲህም አለው፦ ሂድ ለባሪያዬ ለዳዊት ንገረው፣ እግዚአብሔር እንዲህ ይላል፣ እስራኤልን ከወጣሁበት ቀን ጀምሮ እስከ ዛሬ ድረስ ከድንኳን ወደ ድንኳን ከማደሪያም ወደ ማደሪያ እሄድ ነበር እንጂ በቤት ውስጥ አልኖርሁምና የምኖርበትን ቤት አትሠራልኝም። ከእስራኤል ሁሉ ጋር ባለፉበት ስፍራ ሁሉ ስለምን ቤትን ከዝግባ እንጨት አልሠራችሁልኝም ብዬ ሕዝቤን ይጠብቅ ዘንድ ከእስራኤል ፈራጆች ላዘዝሁት ለአንዱ በውኑ ተናግሬአለሁን? አሁንም ባሪያዬን ዳዊትን እንዲህ በለው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አንተ መንጋውን ስትከተል በሕዝቤ በእስራኤል ላይ አለቃ ትሆን ዘንድ ከበግ ጥበቃ ወሰድሁህ። በሄድህበትም ሁሉ ካንተ ጋር ነበርሁ። ጠላቶችህንም ሁሉ ከፊትህ አጠፋሁ። በምድርም ላይ እንዳሉ እንደ ታላላቆች ስም ለአንተ ስም አደርጋለሁ። ለሕዝቤም ለእስራኤል ስፍራ አደርግለታለሁ፣ እተክለውም አለሁ፣ በስፍራውም ይቀመጣል። ከዚያም በኋላ አይናወጥም። እንደ ቀድሞውም ዘመንና በሕዝቤም በእስራኤል ላይ ፈራጆች እንዳስነሳሁበት ጊዜ ግፈኞች ተመልሰው አያስጨንቁትም። ጠላቶችህንም ሁሉ አዋርዳቸዋለሁ። እግዚአብሔር ደግሞ ቤት እንዲሠራልህ እነግርሃለሁ። ወደ አባቶችም ትሄድ ዘንድ ዕድሜህ በተፈጸመ ጊዜ ከልጆችህ የሚሆነውን ዘርህን ካንተ በኋላ አስነሳለሁ፣ መንግሥቱንም አጸናለሁ። እርሱ ቤት ይሠራልኛል፣ ዙፋኑንም ለዘላለም አጸናለሁ። አያችሁ ወገኖች፣ አባታችን ዳዊት ቀና ሰው፣ መልካም ሰው፣ የዋህ፣ ሩኅሩህ ነበር። እግዚአብሔርን በፍጹም ልቡ፣ በፍጹም ሐሳቡ፣ በፍጹም ነፍሱ የሚወድድ እውነተኛ ባሪያ ነበር። ልቡ የቀና ነበርና እግዚአብሔርም የመሰከረለት ነበር። ምኞቱ እግዚአብሔርን ደስ ማሰኘት፣ መታዘዝ፣ ማክበር ነበርና ታቦተ ጽዮን ማረፊያ አጥታ እሱ በቤተ መንግሥት መቀመጡ በአማረ ስፍራ መቀመጡ ስላሳዘነውና ስላስከፋው ለእግዚአብሔር ቤት ይሠራ ዘንድ ተመኘ። አባቶቻችንም ይህን ነበር የተመኙት። ኢትዮጵያን ሊሰሩ እግዚአብሔርን ማረፊያውን ማደሪያውን ሁሉ ታቦተ ሕጉን ሁሉ እጅግ ባማረ በዕንቁ በከበረ ሊሰሩ ብዙ ተመኝተዋል፣ ብዙ አስበዋል፣ የአቅማቸውንም ደክመዋል። እግዚአብሔር ግን በሰዓቱ የገባላቸው ምን ነበር? ኢትዮጵያን አከብራታለሁ፣ ኢትዮጵያ የከበረች አገር አደርጋታለሁ፣ ከፍ ከፍ አደርጋታለሁ፣ ከእናንተ አብራክ የሚወጡ ልጆቻችሁን አነግሳለሁ። በዚያ ዘመን በዚያ ወቅት ቤቴ ይሰራልኛል። ከአብራካችሁ በወጡ በእምነት ከፈጠራችኋቸው ከሥጋችሁም ተቆርሰው በወጡ ልጆቻችሁ ቤቴ ይሰራልኛል ነው። ዛሬ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች የአባቶቻችን ልጆች ነን። የእነሱ ፍሬዎች ነን። ከእነሱ አብራክ የወጣን ነን። እምነታችንም የእነሱ ነው። ለእግዚአብሔርም ያለን ፍቅር የእነሱ ፍቅር ነው። እግዚአብሔርም ዛሬ እኛን የመረጠው ያስነሳው ይህን ፈቃዱን ይህን ሐሳቡን ሁሉ ለመፈጸም ነው። ማንም የሚያስቀረው ምድራዊ ኃይል የለም። ንጉሥ ሰሎሞን ይሠራልኛል፣ ከጉልበትህ የወጣው ከአንተ አብራክ የወጣው ልጅህ ቤቴን ይሠራል ያንጻል አለ እግዚአብሔር። ያ አልሆነም፣ ሆነ። የእስራኤል ሕዝብ በዘመኑ ሁሉ በሰሎሞን ዘመን እንደከበረ በማንም ዘመን አልከበረም። ሆነ ወገኖቼ፣ ተፈጸመ። ዛሬም የኢትዮጵያ ዓለም ብርሃን ቤተሰቦች ከአባቶቻችን የተገባልን ቃል ነገ ይፈጸማል። በእኛ በልጆቻቸው ይፈጸማል፣ ይከናወናል። እውነት ነውና ይተከላል። እንግዲህ እግዚአብሔር እንዲህ ነው ያለው፣ እርሱ ቤት ይሰራልኛል፣ ዙፋኑንም ለዘላለም አጸናለሁ፣ እኔም አባት እሆነዋለሁ፣ እርሱም ልጅ ይሆነኛል። እግዚአብሔር ይመስገን። እኛ ሳንፈጠር እግዚአብሔር ቃል ለአባቶቻችን ሰጥቷል። በእምነት እዩት እስቲ ወገኖቼ፣ በእምነት አሻግራችሁ እዩት። አባት እሆናለሁ እነርሱም ልጄ ይሆኑኛል። ይኸውላችሁ ይሄ ነው። እግዚአብሔር ለእኛ አባት ነው፣ እኛም ልጆቹ ነን። ከአንተ አስቀድሞ ከነበረው እንዳራቅሁ ምሕረቴን ከእርሱ አላርቅም፣ በቤቴና በመንግሥቴም ለዘላለም አቆመዋለሁ፣ ዙፋኑም ለዘላለም ይጸናል። እንደዚህ ነገር ሁሉ እንደዚህም ራእይ ሁሉ ናታን ለዳዊት ነገረው። አባቶቼ፣ የእግዚአብሔር ቤተሰቦች፣ ለአባቶቻችን እግዚአብሔር ቃል ገብቶ አጽናንቶ አስደስቶ ነው በክብር የወሰዳቸው። ይህንን ቃል ነግሮ ኢትዮጵያ የት እንደምትደርስ፣ ኢትዮጵያ ማን እንደምትሆን፣ ተዋሕዶ ኦርቶዶክስ እምነት ምን እንደምትሆን አስጨብጦ ነው የላካቸው፣ ወደ እቅፉም የሰበሰባቸው። ይህንን እውነት ልትረዱ ይገባል። ይህን ሲሰማ አባቶቻችን ይህን ቃል ሲቀበሉ እግዚአብሔርን እንዴት እንዳመሰገኑ በዓይነ ሕሊናችሁ እዩ። ንጉሥ ዳዊትም ገባ፣ በእግዚአብሔርም ፊት ተቀምጦ እንዲህ አለ። አቤቱ አምላክ ሆይ እስከዚህ ያደረስኸኝ እኔ ማን ነኝ? ቤቴስ ምንድን ነው? አምላክ ሆይ ይህ በፊትህ ጥቂት ነበረ። አቤቱ አምላክ ሆይ ስለ ባሪያህ ቤት ደግሞ ለሩቅ ዘመን ተናገርህ። እንደ አንድ ባለማዕረግ ሰው ተመለከትኸኝ። አንተ ባሪያህን ታውቀዋለህና ለባሪያህ ስለተደረገው ክብር ዳዊት ጨምሮ የሚለው ምንድን ነው? አቤቱ ይህን ታላቅ ነገር ሁሉ ታስታውቀው ዘንድ ስለ ባሪያህ እንደ ልብህም ይህንን ታምራት ሁሉ አድርገሃል። አቤቱ እንዳንተ ያለ የለም፣ በጆሮአችንም እንደሰማን ሁሉ ከአንተ በቀር አምላክ የለም። አንተ እግዚአብሔር ከግብፅ ካወጣኸው ከሕዝብ ፊት አሕዛብን በማሳደድ በታላቅና በሚያስፈራ ነገር ለአንተ ስም ታደርግ ዘንድ ለአንተም ሕዝብ ትቤዥ ዘንድ እንደ ሄድህለት እንዳንተ ሕዝብ እንደ እስራኤል ያለ በምድር ላይ ሌላ ሕዝብ አለን? አያችሁ ወገኖች፣ እግዚአብሔርን እንዴት አመስግኖ እንዳለፈ። አልሆነም፣ ሆነ። ዛሬም እኛም ጋር እንዲሁ ነው የሚሆነው። አባቶቻችንን እንዲህ ነው ያከበራቸው። አይዟችሁ ልጆቼ፣ ኑ ወደ እኔ፣ ልጆቻችሁ ያከብሩኛል። በእምነት የሚመስሏችሁ ልጆቻችሁን እፈጥራለሁ፣ እሰራችኋለሁ፣ እተክላችኋለሁ፣ ለዓለም ሁሉ ብርሃን አደርጋችኋለሁ። እግዚአብሔር ይህን ሲላቸው እኔ ማን ነኝ? እኔ እኮ ወዳቂ ነኝ። እኔ እኮ ቆሻሻ ነኝ። እኔ ምናምንቴ ነኝ። እንዴት ለእኔ ይህንን ለባሪያ ይህንን ትነግራለህ ጌታ ሆይ? እኔ ማን ነኝ? እኔ እኮ የበደልኩ ነኝ። እኔ እኮ ያስከፋሁ ነኝ። ዳዊት የትህትና አባት ነው። ዳዊት የፍቅር አባት ነው። ዳዊት እግዚአብሔርን እጅግ የሚወድድ የሚፈራ ሰው ነው። አባቶቻችንም እንደዚህ ነበሩ ወገኖቼ። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ስለ እግዚአብሔር ባሪያ ስለ ዳዊት ስንሰማ የትህትና ሰው፣ መልካም ሰው፣ በጎ ሰው፣ የፍቅር ሰው፣ በዙሪያው ባሉ ወንድሞቹም የሚፈቀር የሚወደድ፣ እግዚአብሔርም የወደደው ያከበረው መልካም ሰው እንደነበር በሱ ታሪክ ዙሪያ ስላልተማርን እንጂ ብዙ ማወቅ እንችላለን። ዛሬ በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ያላችሁ የምትማሩ፣ ወቅቱን የምትዋጁ፣ እግዚአብሔርንም የምትወዱ ሁሉ ልብ ልትሉ ይገባል። በመማክርትነት ያላችሁ፣ በአመራርነት ያላችሁ የእግዚአብሔር ቤተሰቦች እርስ በርሳችሁ ልትፋቀሩ ይገባል። በጎቻችሁን፣ ጠቦቶቻችሁን፣ ግልገሎቻችሁን የምትመሩ ዛሬ ትነስም ትብዛ እንደ ጴጥሮስ ኃላፊነትን የተቀበላችሁ ናችሁ። እናንተ ለሌሎች ምሳሌ የምትሆኑ ናችሁ። እግዚአብሔርን በትንሹም ቢሆን ማገልገል ጀምራችኋል። እርስ በራሳችሁ ልትፋቀሩ ልትዋደዱ ይገባል። በአንዳች ምክንያት እንኳ ግጭት እርስ በርሳችሁ ቢኖር በፍጥነት ሳይመሽ ችግራችሁን ሁሉ ልትፈቱት፣ ልታስተምሩት፣ ልትወያዩበትና ችግሮቹን ልትቀርፉ ግዴታ ነው። በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ሆኖ በቂም ማደር በቂም መዋል የለም። በጠብ መጓዝ የለም። በፍቅር እንጂ በመዋደድ እንጂ። አንዳንድ በአመራር ላይ ያላችሁ እንደ አሕዛቦች መጋጨትን ታደርጋላችሁ የሚል ነገር በመስማታችን ቅር ብሎናል። እኛ እኮ በፍቅር እንድንመላለስ ነው የተጠራ ነው። ፍቅር ይታገሳል። ፍቅር ይቅር ይላል። ፍቅር ቅሬታን፣ ቂምን በውስጡ አይዝም። ፍቅር ሁሉንም የሚተው ነው። ፍቅር ለሁሉም ትሁት ነው። ፍቅር ለሁሉ ተሸካሚ ነው። ምድር እኛን እንዴት እንደምትሸከም አይታችኋል አይደል? ስንፋጭ፣ ስንቋላ፣ ስንደባደብ፣ ስንቱን ነገር ወንጀል ስንፈጽም ምድር አልሸከምም አለችን። ይኸው እያያችሁ ነው፣ ተሸክማናለች። ይህን ሁሉ ጥፋትና ኃጢአት ስንሰራ በአመራር ላይ ያላችሁ ሁሉ እናንተ የእረኝነት ስራን ስትሰሩ እንደ ምድሪቱ ራሳችሁን ቁጠሩ፣ የምትሸከሙ ናችሁ። የተለያየ ባህሪ በውስጣቸው የያዙ በጎች፣ ጠቦቶች፣ ግልገሎች ይኖራሉ። እነዚህን ሁሉ በፍቅር ልታስቧቸው፣ በፍቅር ልትሸከሟቸው ይገባል። ምሳሌ ልትሆኗቸው ይገባል። ምሳሌ ደግሞ የምትሆኑት ከሌሎች ወንድሞቻችሁ ከአቻዎቻችሁ ጋር በፍቅር ስትመላለሱ፣ ችግሮቻችሁን በፍቅር ስትፈቱ፣ መዋደዳችሁን፣ መከባበራችሁን፣ ትሕትናችሁን በአደባባይ ስትገልጹት፣ በዚህም ስትታዩ ነው። አለበለዚያ ትተነው በመጣነው እግዚአብሔርን ካስከፉ ሰዎች ላይ የምናየው ባህሪ በእናንተ መታየት የለበትም። በእኛ ውስጥ መታየት የለበትም። ዳዊት የፍቅር ሰው ነው፣ መልካም ሰው ነው ስንል፣ ትሑት ነው ስንል በዚህ ነው። እግዚአብሔር ልጁን ሁሉ አንግሶ ቃሉን ጠብቆለታል፣ ወደ በጎም ሰዓት አድርሶታል። እሱንም እግዚአብሔር እንደተናገረው በክብር ነው የወሰደው። ከዛ በኋላ ደግሞ ንጉሥ ሰለሞን በሱ ቦታ ተቀምጦ እንደተባለ ሁሉ ምድሪቱን አይታ በማታውቀው ልትመሰክርም ከምትችለው በላይ በሆነ ክብርና ማዕረግ እግዚአብሔር ከፍ አደረገው። ንጉሥ ሰለሞንን የመሰለ በጥበብና በማስተዋል የተሞላ ንጉሥ አልተፈጠረም። አርቆና አስተውሎ የሚኖር ለእግዚአብሔር የሚመች አገዛዝ እንዲያሰፍን እግዚአብሔር ጥበብን ነበር የሰጠው። ንጉሥ ሰለሞን በአንድ ሌሊት ስልጣን ላይ ከወጣ በኋላ እግዚአብሔር ለንጉሥ ሰለሞን ምን እንደምሰጥህ ለምነኝ ብሎ ጠየቀው። ልብ በሉ፣ ባሪያውን ዳዊትን እጅግ ይወድ ነበርና ነው ይህንን ያለው። በዚያም ሌሊት እግዚአብሔር ምን እንድሰጥህ ለምነኝ ሲል ለሰለሞን ተገለጠ ይላል መጽሐፈ ዜና መዋዕል ካልዕ ምዕራፍ 1 ቁጥር 7 ጀምሮ። ሰለሞንም እግዚአብሔርን አለው፣ ከአባቴ ከዳዊት ጋር ታላቅ ምሕረት አድርገሃል፣ በእርሱም ፋንታ አንግሰኸኛል። አሁንም አቤቱ አምላክ ሆይ ቁጥሩ እንደ ምድር ትቢያ በሆነው በብዙ ሕዝብ ላይ አንግሰኸኛልና ለአባቴ ለዳዊት የሰጠኸው ተስፋ ይጽና። አሁንም በዚህ ሕዝብ ፊት እወጣና እገባ ዘንድ ጥበብንና እውቀትን ስጠኝ። ይህንን በሚያህል በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ የሚችል የለምና አለ። አያችሁ፣ ጥበብንና እውቀትን፣ ጥበብንና ማስተዋልን እውቀትን ስጠኝ፣ ይህንን ሕዝብህን በማስተዋል እመራ ዘንድ መልካም እረኛ እሆን ዘንድ ይህንን አድርግልኝ ነው ያለው። እግዚአብሔርም ሰሎሞንን ምን አለው? ይህ በልብህ ነበረና ባለጠግነትና ሀብትን ክብርና የጠላቶችን ነፍስ ረጅምም ዕድሜን አልለመንህምና፣ ነገር ግን ባነገስሁህ በሕዝቤ ላይ ለመፍረድ ትችል ዘንድ ጥበብንና እውቀትን ለራስህ ለምነሃልና ጥበብንና እውቀትን ሰጥቼሃለሁ። ከአንተ በፊትም ከነበሩት ከአንተም በኋላ ከሚነሱት ነገሥታት አንድ ስንኳ የሚመስልህ እንዳይኖር ባለጠግነትና ሀብትን ክብርንም እሰጥሃለሁ አለው። ሰለሞንም በገባዖን ካለው ከኮረብታው መስገጃ ከመገናኛው ድንኳን ወደ ኢየሩሳሌም መጣ፣ በእስራኤልም ላይ ነገሰ ይላል። እንግዲህ ወገኖቼ ስንጠይቅ እንኳ በማስተዋል መጠየቅ አለብን። እኛ ምን መናገር አለብን? ምን ማድረግ አለብን? ምን መስራት አለብን? እግዚአብሔር ነው በመንፈሱ የሚመራን። እግዚአብሔር ነው መንገዱን የሚያመላክተን። አእምሯችንን የሚያንጸው፣ ልቡናችንን የሚያንጸው እግዚአብሔር ነው። ስንጠይቅም እንዲህ ብለን ልንጠይቅ ይገባል። ዛሬ አብዝቼ የማነሳላችሁ ትጉሃን መማክርት የሆናችሁ ከዚህ ልትማሩ ይገባል። ማስተዋልን፣ ጥበብን፣ እውቀትን እግዚአብሔር እንዲሰጣችሁ በፍቅር እረኛ እንድትሆኑ፣ በፍቅር የምትመላለሱ እንድትሆኑ፣ በማስተዋል የምትፈርዱ፣ በማስተዋል የምትጓዙ እንድትሆኑ ይህ ለእናንተ ታላቅ ትምህርት ይሆናል። ጉድለታችሁን እንድታርሙ፣ ስህተታችሁን እንድታዩ፣ ያ እንዳይዘልቅ በእናንተ ላይ እንዳይበቅል ደግሞ ጥፋት የሆነውን የተሰወረውንም ጥፋት ሁሉ እንድታስወግዱ ይረዳችኋል። ለሰው ልጅ ትልቁ ጥፋት ትዕቢት ነው፣ ክፋት ነው፣ ተንኮል ነው። ከምንም በላይ ግን ትዕቢት መጥፎ ነው። እንዳትታረሙ የሚያግድ ነው። እኔ ብቻ አውቃለሁ የሚል ሰው፣ እኔ ብቻ ልሰማ የሚል ሰው፣ እኔ ብቻ ነኝ አስተዋይ የሚል ሰው በእግዚአብሔር ፊት ተወዳጅ አይደለም። እግዚአብሔር የሚወደው ሰው ትሑት ነው። ራሱን ዝቅ ነው የሚያደርገው። በወንድሞቹም በእህቶቹም ፊት ራሱን ዝቅ አድርጎ ብዙ እያወቀ ብዙ እየተረዳ ብዙ ነገሮችን በትዕግስት የሚያልፍ፣ የሰዎችን ስህተትም ጉድለትም ሁሉ አለነቀፋና አለነውር እሱ እያረመ እየመከረ እያስመከረ ለሌሎችም ደስ በሚያሰኝ አካሄድ የሚሄድ ማለት ነው። ስለዚህ ወገኖቼ ከዚህ ትምህርት ትማራላችሁ ብዬ ነው የዳዊትንም የንጉሥ ሰለሞንንም ምሳሌነት ያነሳሁላችሁ በመጠኑ። ለዚህ በተለይ ትጉሃን መማክርቶች ይህን ልብ እንድትሉ እፈልጋለሁና አስተውላችሁ ተጓዙ። የምትጋጩ የምትፋጩ ይሄ በእኛ ዘንድ ሊታይ አይገባምና ራሳችሁን እያረማችሁ በፍቅር ተመላለሱ። ቀጣዩን ትምህርታችንን ደግሞ ወደ ማቴዎስ ወንጌል ካቆምንበት ምዕራፍ 16 ቁጥር 12 ላይ ጀምረን በመጠኑ የምንችለውን እንማራለን። ወደ ማቴዎስ ወንጌል ምዕራፍ 16 ከቁጥር 12 ጀምረን ቃሉን ለመማር ከመንደርደራችን በፊት አሁንም በልቡናዬ ያሳሰበኝን አንድ ቃል ገልጬላችሁ ቀጥታ ወደ ትምህርቱ ልዝለቅ። ወደ ቆሮንቶስ ሰዎች 1 ምዕራፍ 3 ላይ ያለውን ቃል እናንብበውና ወደ ትምህርቱ እንዝለቅ። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልሁም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናችሁ። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልሁ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንጻ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና። ይህ እንግዲህ ይህን ቃል የተውኩላችሁ ለትጉሃን መማክርቶች ነው። ዛሬ ያላችሁበትን ሁኔታ የሚገልጽ ይህ ነው። አንዳንዶቻችሁ እንዲህ ናችሁና እኔ ከሌ ነኝ እኔ ከሌ ነኝ እያላችሁ እንዳትፋጩ እንዳትጋጩ ይህ ቃል ይመክራል። ይሄን ላንሳላችሁ ያልኩት ከእግዚአብሔር ቃል እንድትማሩ ነው። ክርክርና ጭቅጭቅ የሕፃናቶች ባህሪ ስለሆነ ነው። በመንፈስ ላልበለጸጉ በመንፈሳዊ ሕይወታቸው ገና ብዙ ርቀው ያልሄዱ ጠንካራ እምነት፣ ጠንካራ አመራር፣ ጠንካራ መንፈሳዊ ብስለት ጋር ገና ያልደረሱ በእምነት ሕፃን የሆኑ አካባቢ ነው ይሄ የሚታየውና ከዚህ ልትሻገሩ ይገባል። ያንንም ቃል ወደ ራሳችሁ ወስዳችሁ ትምህርት እንዲሆናችሁ ብዬ ነው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 12 ስንነሳ ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም እያንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆኑ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። ወገኖቼ፣ የእግዚአብሔር ሕዝቦች፣ እግዚአብሔር እኛን ማናገር ሲጀምር፣ እግዚአብሔር ለእኛ ምስጢርን መግለጽ ሲጀምር፣ እግዚአብሔር እኛን ያልተገለጠውን ያልታወቀውን ለእኛ ሲያስረዳ፣ ሊመጣ ያለውን ሁሉ ሲነግረን እግዚአብሔር በዚህ እንደወደደን ልንረዳ እንችላለን። ሊያሳድገን፣ ከፍ ከፍ ሊያረገን፣ ሊያሳውቀን እንደወደደ በዚህ እናውቃለን። ጴጥሮስም ከራሱ ያልሆነውን እግዚአብሔር በልቡ ነው ያስቀመጠለትን ሲናገር ይህ ከሥጋ ከራስ የመጣ አይደለም፣ ከአብ ዘንድ የመጣ ነው ብሎ እግዚአብሔር ብፁዕ ነህ ነው ያለው። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያንን እሠራለሁ፣ የገሃነም ደጆችም አይችሏትም። አያችሁ፣ ከእግዚአብሔር የሆነ ሰው፣ በእግዚአብሔር የታነጸ ሰው፣ በእግዚአብሔር ምስጢር የተረዳ ሰው፣ እግዚአብሔር የቀደሰው የወደደው የባረከው ሰው፣ እንደ ጴጥሮስ ያለ ሰው ሁሉ በሱ አይነት ሰዎች ነው ቤተ ክርስቲያን የምትታነጸው። አገር መታነጽ ያለባት፣ ሕዝብ መታነጽ ያለበት፣ እረኞች መታነጽ ያለባቸው በዛ ላይ ነው። እግዚአብሔርም በዛ አለት ላይ ነው፣ በራሱ ላይ ነው። አለት ክርስቶስ ነው። በሱ ላይ ነው ቤተ ክርስቲያን የምትሰራው። የገሃነም ደጆችም የማይችሏትም ለዚህ ነው። እግዚአብሔር አብሯት ነው። እግዚአብሔር የሰራት ናት። እግዚአብሔር የሚጠብቃት ናት። እግዚአብሔር ያነጻት ናት። ተዋሕዶ ኦርቶዶክስ ደግሞ ይሄው ናት። ዛሬ ተኩላዎች ስለፈሉባት አይደለም። ተኩላዎች ምን እየሰሩ ነው አሁን? እሷኑ ሊያጠፉ አይደለም የሚታገሉት? ቤተ ክርስቲያንን ሊያፈርሱ አይደለም የሚለፉት? ኢትዮጵያነትን ሊያጠፉ፣ ርስተ ድንግልን ሊያፈርሱ አይደለም የሚታገሉት? እግዚአብሔር አቁሟታል፣ አትጠፋም። እግዚአብሔር በውስጧ ነው፣ አትጠፋም። እግዚአብሔርን የለበሱ፣ ክርስቶስን የለበሱት፣ በሱ ሕይወትን የተላበሱ፣ እውነትን የለበሱ ብፁዕ የሚባሉ እግዚአብሔር የመረጣቸው እግዚአብሔር የወደዳቸው ብዙዎች ስላሉ ቤተ ክርስቲያንን ሊያጠፏት አይችሉም። እግዚአብሔር በእነሱ ልብ ውስጥ ስለተከለ፣ በምዕመኑ ውስጥ ስለተከለ ልትጠፋ አትችልም። የዲያብሎስ ሰራተኞች ተኩላዎች ገብተው ቢያምሷትም አትጠፋም። ገዢዎች ቢዘምቱባትም አትጠፋም። ገሃነሞች እነማን ናቸው? እነዚሁ ክፉዎች ናቸው። መናፍቁ፣ ካቶሊኩ፣ መንግስቱ፣ ሁሉም የዲያብሎስ ጦር የሆኑት ሁሉ የገሃነም ደጆች ናቸው። እነሱ ናቸው ፍልሚያ እያካሄዱ ያሉት። ማንን ለማጥፋት? የእግዚአብሔርን ቤት፣ የእግዚአብሔርን ሕዝብ፣ ኢትዮጵያን፣ ኢትዮጵያዊነትን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትን፣ እግዚአብሔር የወደዳትን ርስተ ድንግልን፣ ይህን ሁሉ ከነ ቃል ኪዳኗ ከነ ክብሯ እግዚአብሔር ካዘጋጀላት በጎ ነገር ሁሉ ለመቁረጥ ለማጥፋት የሚለፉ ናቸው። ብዙ ወንድሞቻችንን ተስፋ ለማስቆረጥ የተለያዩ ችግሮችን በመፍጠር ሲያውኩ እናያለን። በኑሯቸው፣ በሕይወታቸው፣ በጤናቸው በመሳሰለው ሁሉ ዘመቻ ያካሂዳል። ዲያብሎስ የገሃነም አለቃ፣ የጥፋት አለቃ ግን የእግዚአብሔርን ቤት ማፍረስ አይቻልም። የገሃነም ደጆች አይቋቋሟትም፣ አይችሏትም ነው የሚለው የእግዚአብሔር ቃል። ለጴጥሮስ ይህን ሁሉ ስታሸንፍ፣ ይህን ሁሉ ሆነ ስትገኝ፣ እንዲህ በመሆንህ የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማይ የተፈታ ይሆናል። ይህ ቃል ወገኖቼ ለእውነተኞቹ የእግዚአብሔር ባሮች፣ ለእውነተኞቹ የእግዚአብሔር አገልጋዮች፣ ለእውነተኞቹ ካህናት፣ ለእውነተኞቹ ዲያቆናት ለእነሱ የሚያገለግል ነው። ለቀጣፊዎች፣ ለሌቦች፣ የተሰጣቸውን ክብር ለጣሉ አይደለም። ራሳቸውን ላረከሱና እግዚአብሔርንና ስሙን ላስወቀሱ፣ ዝቅ ላስደረጉ ለእንደነዚህ አይነቶቹ አይደለም። በእርግጥ በእግዚአብሔር ውስጥ ላሉ፣ ክርስቶስን ለለበሱ፣ ክህነታቸውን፣ ክብራቸውን፣ ስልጣናቸውን ላልጣሉ ብቻ ነው የሚያገለግለው። መናፍቅ ተሐድሶ ሆኖ እግዚአብሔር የሰጠውን ክብር ሁሉ ጥሎ ዛሬ የምታዩቸው በሙሉ ካህናት በውግዘት ውስጥ የወደቁ፣ በክፉ ስራቸው የተወገዙ፣ ከእግዚአብሔር ክብር ተቆርጠው የወደቁ ናቸው። እነሱ ይህንን ያደርጋሉ፣ ይሄ ስልጣን ለእነሱ ይሰራል ማለት አይደለም። ስልጣኑ የሚሰራው ክህነቱን ለጠበቀ፣ ስልጣኑን አክብሮ ለያዘ፣ እግዚአብሔር ያዘዘውን ለፈጸመ፣ በእውነተኛ የተዋህዶ እምነት ለሚጓዝ ነው እንጂ ቤተ ክርስቲያንን ከሚያፈርሱ ጋር ተሰልፎ ለሚያፈርስ፣ ቀሚስ ለለበሰ፣ አሸንክታቡን ላስረዘመ ለእሱ አይሰራም ይሄ። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው ይላል። ይህ ምስጢር ከገለጸላቸው በኋላ እግዚአብሔር ምስጢሩን በልባችሁ ያዙ ነው ያላቸው። ወገኖቼ እኛም ምስጢራችንን በልብ መያዝ ይገባናል። ብዙ ነገር እንናውቅ እንችላለን። ብዙ ነገር እንሰማለን። እግዚአብሔር ብዙ ያሰበልንን ለየግላችን የሚነግረን ብዙ ነገሮች አሉ። እነሱን ሁሉ መጠበቅና መያዝ ያስፈልጋል። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። አሁን ምስጢሩን ግልጽ አደረገው እግዚአብሔር። አያችሁ፣ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ ነፍሰ ገዳዮች ጌታችንን እንደሚሰቅሉ እንደሚገሉ፣ በሦስተኛው ቀን ግን እንደሚነሳ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሆንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ። እርሱ ግን ዞር ብሎ ጴጥሮስን ወደ ኋላ ሂድ አንተ የሰይጣን የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። ለምን አለው? እላይ እንደሰማችሁት ጴጥሮስን እንዴት እንዳከበረው እንዴት ከፍ እንዳደረገው አይታችኋል። እዚህ ደግሞ ጴጥሮስ እግዚአብሔር የገለጸላቸው ምስጢር ሊሆን የሚገባውን ነገር አይሆንም፣ አንተ እንድትነካ አንፈልግም ሲል የእግዚአብሔርን አታውቅምና ነው። የሰውን እንጂ የእግዚአብሔርን ሐሳብ አታውቅምና እንቅፋት ሆነብኛልና ዞር በል ሰይጣን አለው። ሰይጣን ያለው ጴጥሮስ ሰይጣን ሆኖ አይደለም፣ የሰይጣንን ሐሳብ ስለተሸከመ። ሰይጣን በበጎ ሐሳቢነት ስም ብዙዎችን የሚያጠፋው በዚህ ነው። ብዙ የእግዚአብሔር ሰዎችን የሚያጠፋው ሰይጣን በጎ ሐሳቢ መልካም ሐሳቢ መስሎ ነው ወደ እናንተ የሚጠጋው። ግን በአእምሯችሁ የሚተክለው የሥጋ ሐሳብን ነው፣ የእግዚአብሔርን አይደለም። ስለዚህ የእግዚአብሔርን ሐሳብ በሸሻችሁና የእሱን የክፉን መንፈስ ሐሳብ በሰማችሁ ቁጥር ከእግዚአብሔር እየራቃችሁ በእግዚአብሔር ሥራ ላይ እንቅፋት እየሆናችሁ ትሄዳላችሁ ማለት ነው። ይህ ለእኛ ምሳሌ የሚሆን በዚህ ነው። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ይላል። ይኸውላችሁ እንግዲህ ወገኖች ይሄ ነው። ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። አዎ ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ሥራው ያስረክበዋል። እውነት እላችኋለሁ የሰው ልጅ በመንግሥቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ ይላል። እንግዲህ የእግዚአብሔርን ቃል የእግዚአብሔርን ፍቅር በውስጣችን የተሸከምን በእግዚአብሔር ምርጫ ድነን በክብር ሁሉ ያለን በፍቅር ሁሉ ያለን በእቅፉ ያለን ሁሉ ለሚመጣብን ፈተና፣ ውጊያ ልንበርክ ወይም ልንሸነፍ አይገባም። መስቀሉን ተሸክመን እሱ እንደተሸከመው መከራን ተሸክመን እስከ መጨረሻው ልንታመን ይገባል። እግዚአብሔርን መውደዳችን እስከ መጨረሻው ድረስ እስከ ፍጻሜው ድረስ መዝለቅ ይገባዋል። ሕይወትን እስከ መስጠት ድረስ ሊያስኬደን ይገባል። አትራፊ ነን። የምናጣው ነገር የለም። ምንም የምናጣው ነገር የለም። ብዙዎቻችን አሁን ወደ ትንሣኤ ብትሻገሩ ሰርታችሁ ለማለፍ፣ እግዚአብሔርን አስደስታችሁ ለማለፍ፣ በጎ ሰርታችሁ ከብራችሁ ለማለፍ እንጂ ቀድሞውንም እግዚአብሔር እናንተን ከወደደ በኋላ በመሻገራችሁ ብቻ ብዙ ትርፍ የምታገኙ አድርጋችሁ አትዩት። መጀመሪያ አሁኑኑ በመዳናችሁ ነው ትልቁ ትርፍ። በእሱ ዘንድ በመወደዳችሁ ነው ትልቁ ትርፍ። ሕይወትን በማግኘታችሁ ነው ትልቁ ትርፍ። የተሰጣችሁን ሕይወት ያከበራችሁን እግዚአብሔር ደግሞ እስከ መጨረሻው ታምናችሁ ልትቆሙ ይገባል። በማንኛውም ፈተና ጸንታችሁ ልትቆሙ ይገባል። እግዚአብሔር ቃሉን የማያጥፍ ፈቃዱን የማይለውጥ ያጸናውን ሐሳብ የሚያጸና የሚተክል ነው። የወደዳችሁ የመረጣችሁ እግዚአብሔር ታማኝ አምላክ ነው። እስከ ሞት ድረስ ተጉዞ ፍቅሩን ያሳየን እግዚአብሔር ጸንተን እንድንቆም እንድንታመን ነው። ስለዚህ በወጀቡም በጎርፉም በማዕበሉም በሚነሳው ሁሉ እጠፋለሁ፣ እጎዳለሁ፣ እንዲሆናለሁ እያላችሁ ራሳችሁን ማወክ አያስፈልጋችሁ። እግዚአብሔር ከፈቀደ ብቻ ነው በእኛ ላይ አንዳች ነገር የሚሆነው። ካልፈቀደ ደግሞ የሚሆን ነገር የለም። ምዕራፍ 17 እንዘልቃለን። ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለኛ መልካም ነው፣ ብትወድስ በዚህ 3 ዳስ አንዱን ለአንተ አንዱንም ለሙሴ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። እንግዲህ ወገኖቼ እግዚአብሔር ታላቁን ምስጢር የገለጸበት ስፍራ ይህ ነው። ኦሪት ወይም ሕገ ልቡና ማነው? ሕገ እግዚአብሔር ወይም የብሉይ ኪዳን ከወንጌል ጋር የተዋሃደ ብሉይ ከሐዲስ የተዋሃደ መሆኑን እግዚአብሔር ከመሰረቱ ጀምሮ እውነትን እንዴት እንደተከላት እግዚአብሔር በነ ሙሴ ምንን እንደሰራ በነ ኤልያስ ምን እንደሰራ ዛሬ ደግሞ በራሱ ተክሎ ባሳደጋቸው ሐዋርያት ምን እንደሰራ ሁለቱ ተዋህደው ሁለቱ አንድ ሆነው የእግዚአብሔርን ሥራ የእውነትን ሥራ እንዴት እንደሰሩ ሁላችንም ምስጢሩን የምንረዳ ነን። እግዚአብሔር የአንድነቱን ምልክት ለእነዚህ ለሐዋርያት ሲገልጽ የሥላሴንም ምስጢር ነው የገለጸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በሦስትነታቸው ምስጢርን ያሳዩት። በእያንዳንዱ ቃል ውስጥ በምንገባበት ጊዜ እግዚአብሔር ሰፊ ምስጢር ያላቸውን ቃሎች ነው የሚያሰፍረው፣ እኛን የሚያንጹ፣ እኛን የሚያስተምሩ። ጴጥሮስ እንዳያችሁት ከስጋው ነበር የሚተረጉም የነበረው። ጎጆ እንስራ፣ ቤት እንስራ፣ እዚህ ጋር እንኖር ነበር የሚለው። እግዚአብሔር ግን በጴጥሮስ ላይ የሚሰራው፣ በያዕቆብ ላይ፣ በዮሐንስ ላይ ሊሰራ የፈለገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ዛሬ አንግሳ የያዘችውን እውነት ተዋሕዶን፣ እውነትን፣ ቤተ ክርስቲያንን፣ እውነተኛይቱን ቤተ ክርስቲያንን ነው ሲያንጽ ያሳያቸው። እውነትን ሲያንጽ ነው ያሳያቸው። መንገድን እንዴት እንደሆነ ሲያንጽ ነው ያሳያቸው። እውነትን ነው የመሰከረላቸው። ምስጢርን ነው የገለጸላቸው። ተዋሕዶ እንዴት እንደምትከብር ነው ያሳያቸው። እግዚአብሔር በብዙ መልኩ ነው ትምህርትን የሰጣቸው። እኛ ግን ብዙ ጊዜ እንሰማለን እንጂ ወደ መንፈሳዊ ሳይሆን ወደ ስጋው እናዘነብላለን። እግዚአብሔር ይህን ሁሉ ምስጢር ከገለጸ በኋላ መልሶ ደግሞ ዓይናቸውን ሲገልጥላቸው ኢየሱስን ብቻውን ነው ያገኙት። እንግዲህ ወደፊት ወገኖቼ እነዚህ ሁሉ እኛን የሚከተሉ ምስጢሮች ናቸው። ከተራራውም በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ይኸውላችሁ ይህን ከባድ ምስጢር እኔ እስከምሄድ ድረስ፣ ወደ ክብሬ እስከምመለስ ድረስ፣ እዚህ ከእናንተ ጋር እስካለው ድረስ ምስጢሩ በእናንተ ልብ ውስጥ ይቆይ ነው ያላቸው። ደቀ መዛሙርቱም እንግዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። ኢየሱስም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትንም ሁሉ አደረጉበት እንጂ አላወቁትም። እንዲሁም ደግሞ የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለው አላቸው። በዚያን ጊዜ ደቀ መዛሙርቱ ስለ መጥምቁ ስለ ዮሐንስ እንደነገራቸው አስተዋሉ። ይሄ ግልጽ ነው። ጸሐፍት ፈሪሳውያን እጅግ ክፉዎች ነበሩ። ኤልያስም መጣ፣ የተደረገበትን ታስታውሳላችሁ። በትክክለኛው በምሳሌነቱም ሳይሆን በትክክለኛው በራሱ በኤልያስ ላይ ምን በደል እንደተፈጸመ በታሪኩ ታውቃላችሁ። አልፎም ደግሞ በቅርቡ ሐዋርያት ራሳቸው በሚያዩት መጥምቁ ዮሐንስ ላይ ምን እንደተሰራ በምሳሌ አድርጎ ነገራቸው። የእግዚአብሔር ሕዝብ እንዲህ እየተጎዳ እንዲህ እየተፈጨ እየተቆላ ነው እውነትን የገነባት። ወደ ሕዝቡም ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያልና ብዙ ጊዜ በእሳት ብዙ ጊዜም በውሃ ይወድቃልና ወደ ደቀ መዛሙርቱም አመጣሁት፣ ሊፈውሱትም አቃታቸው አለው። ኢየሱስም መልሶ የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። አያችሁ፣ የማታምን ጠማማ ትውልድ እግዚአብሔር እየወቀሰ ያለው በምን መልክ ነው? አለማመን፣ የማያምን ዛሬ ስትመክሩት የሚሰማ ትውልድ አለ? ያዳምጣችኋል? ይሰማችኋል? አይሰማችሁም። ጠማማ ትውልድ ነው ያለው እግዚአብሔር። መድኃኔዓለም እንዲህ ነው ያለው። ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ፣ ብላቴናውም ከዚያ ሰዓት ጀምሮ ተፈወሰ ይላል። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልን ስለምን ነው አሉት። እንግዲህ ያንን አቅቷቸዋል። ኢየሱስም ስለ እምነታችሁ ማነስ ነው። አያችሁ እንግዲህ ብዙዎች ወድቀው የሚቀሩት ይሄ ሁሉ ወገን ሕዝብ ወድቆ የሚቀረው ስለምንድን ነው? ስለ እምነቱ ማነስ።
እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚህ ያለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። ይህ አይነት ግን ከጸሎትና ከጾም በቀር አይወጣም አላቸው። አያችሁ፣ የኢትዮጵያ የዓለም ብርሃን ቤተሰቦች ከሰናፍጭም እጅግ የምታንስ ጥቂት ቅንጣት እምነት ስላላችሁ ነው ዛሬ እግዚአብሔር ከዚህ ሁሉ ቢሊየን ሕዝብ መሃል መርጦ የኢትዮጵያ የዓለም ብርሃን ቤተሰብ ያደረጋችሁ። ስለ ጥቂቷ እምነታችሁ። እምነት ነው የሚያድን፣ እምነት ነው ጋሻ፣ እምነት ነው መከታ፣ እምነት ነው አሻጋሪ፣ እምነት ነው ሁሉን ነገር የሚሰራ። ስለ እምነት ደጋግመን የምናነሳው ለዚህ ነው። ለመሆኑ ጌታ ባስተማረበት ትምህርት ሁሉ በወንጌሉ ሁሉ ስለ እምነት ያልተናገረባት ቦታ አለች ወይ? መሰረቱ እምነት ነው። እምነት ይኑራችሁ። እምነታችሁ ገሏል። እምነታችሁ ይጨምር። እምነታችሁን አጠንክሩ። እግዚአብሔር የሚመክረው ሁልጊዜ ደጋግሞ ይሄ ነው። ሳትታመኑበት እንዴት ሊሆን ይችላል? ወገኖቼ፣ ሳንታመንበት እንዴት ሊሰራልን ይገባል? ልንታመንበት ይገባል። ይህን ተራራ ከዚህ ተነስቶ ወደዛ ሂድ ብትሉት ጥኒጧ ሰናፍጭ እንግዲህ እጅግ ያነሰች ናት። የዛችን ያህል እምነት ቢኖራችሁ የማትሰሩት ስራ የለም በእምነት። ዛሬም የኢትዮጵያ የዓለም ብርሃን ቤተሰቦች በእምነታችሁ ነው አሸንፋችሁ የምትሻገሩት። ጥርጥር ያላችሁ ወድቃችኋል። እምነቴን አግዘው፣ የእምነት ባሪያ አድርገኝ፣ የእምነት ጀግና አድርገኝ። ይሄን ለምኑ። በዚህ በጸሎት ሰዓት ይሄን ለምኑ። የእምነት ጀግና አድርገኝ፣ በእምነት አካሄዴ እንዳስደስት እርዳኝ፣ የምመኘው የምፈልገውን በጎ ነገር ሁሉ እንደማገኝ የጸና እምነት ስጠኝ፣ የገባህልኝ ተስፋ ቃል ኪዳን ሁሉ እንዲፈጸም የሚያምን የጸና ልቡና ስጠኝ፣ አበርታኝ፣ ትከለኝ ብላችሁ ለምኑ። ድንግልን ለምኑ። ይሄ ነው መፍትሄው። ይሄ ነው ትምህርቱ። እምነትም ማጽናት፣ እምነትም መትከል ነው። በገሊላም ሲመላለሱ ኢየሱስ የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገድሉትማል፣ በሦስተኛው ቀን ይነሳል አላቸው። እጅግም አዘኑ። ወደ ቅፍርናሆም በመጡ ጊዜ ግብር የሚቀበሉ ሰዎች ወደ ጴጥሮስ ቀረቡና መምህራችሁ ሁለቱን ዲናር አይገብርምን አሉት። አዎን ይገብራል አለ። ወደ ቤትም በገባ ጊዜ ኢየሱስ አስቀድሞ ስምዖንን ሆይ ምን ይመስልሃል? የምድር ነገሥታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸውን ወይስ ከእንግዶቻቸው አለው። ጴጥሮስም ከእንግዶች ባለው ጊዜ ኢየሱስ እንኪያስ ልጆቻቸው ነፃ ናቸው፣ ነገር ግን እንዳናሰናክላቸው ወደ ባህር ሂድና መቃጥን ጣል፣ መጀመሪያም የሚወጣውን ዓሣ ውሰድና አፉን ስትከፍት አስታቴር ታገኛለህ፣ ያን ወስደህ ስለ እኔና ስለ አንተ ስም ስጣቸው አለው። ግብር መገበር ግድ እንደሆነ ለጥፋትም ይቁም ለልማት ይቁም የመጣው መንግስት ግብር ሲጥልብህ መክፈል ነው። አንተ የእግዚአብሔር ሰው እንጂ ስርዓቱን የምታፈርስ ሰው አይደለህም። እግዚአብሔር ግን የማይሆነውን ያፈርሰዋል፣ የሚሆነውን ይተክለዋል። አንተ ግን በተዘረጋው ስርዓት ውስጥ በእውነት በትክክለኛው ጎዳና የምትመላለስ ነህ። ለዚህ እግዚአብሔር የሆነውን ለእግዚአብሔር፣ የቄሳር የሆነውን ለቄሳር እንዳለው ጌታችን ሲያስተምር ግብርን መክፈል ነው፣ መስጠት ነው። ከአንተ ዘንድ ጉድለት ሊገኝ አይገባምና ነው። እንግዲህ ወገኖቼ ቀደም በመግቢያ ላይ የሰጧችሁ ሰፋ ያለ ጊዜን የወሰደ ትምህርት፣ ምክር ነበርና ብዙ ጊዜውን ወደዛ አድርገነዋል። ከትምህርቱም አንድ ምዕራፍ ተምረናል። በቀጣይ የምንማረው ትምህርታችን ይህችን የፍልሰታን ጾም የእመቤታችንን ጾም ስንጨርስ ይሆናል። ምክርን ስናስተምራችሁ፣ ምክርን ወደ እናንተ ስንሰድ እንድትጠቀሙበት፣ እንድትታረሙበት፣ እንድትፈወሱበት፣ እንድትጓዙበት ነውና በምክሩ ተጠቀሙ፣ በትምህርቱ ጽኑ። ትምህርቶች ሁሉ ሁልጊዜ እንደዚህ እየፈሰሱ ሲሄዱ፣ ሁሌ እንደ ጅረት ውሃ ሲፈሱ እናንተ ካልጠጣችኋቸው እነሱ ያልፋሉ። እናንተ ካልቀመሳችኋቸው እነሱ እኮ ያልፋሉ። ትምህርቶች ይፈሳሉ፣ ይፈሳሉ፣ ይፈሳሉ። የምንጭ ውሃ እየመነጨ ዝም ብሎ ይፈሳል። ፈልጋችሁ ሄዳችሁት ያንን ምንጭ ውሃ ካልጠጣችሁት ለእናንተ ይጠቅማል? በዓይናችሁ ማየታችሁ ለእናንተ ይጠቅማል? አይጠቅምም። ስለዚህ ወገኖቼ ትምህርቶችን በዚህ መልክ ተረድታችሁ በበጎ እንድትታነጹበት እግዚአብሔር ይርዳችሁ። ይህን ጾመ ፍልሰታን ጾመን መልካም መልስ አግኝተን መልካም ነገርም ተጠቅመን መልስም ለጥያቄያችን ለበደላችን ለጥፋታችን ይቅርታን አግኝተን ከእግዚአብሔር ታርቀን የምንጓዝ ወገኖች እንድንሆን እግዚአብሔር ይርዳን። እግዚአብሔር በምሕረቱ በፍቅሩ በቸርነቱ ሁላችሁንም የኢትዮጵያ ዓለም ብርሃን ቤተሰቦች ያስባችሁ። በቅንነት በፍቅር እግዚአብሔርም በእውነት የምትፈልጉ ሁሉ ከእኛም ውጭ ያላችሁ ሁሉ እግዚአብሔር ያስባችሁ፣ ልቡናም ይስጣችሁ፣ ያጽናችሁ። ድንግል በበረከቷ በፍቅሯ ሁሉ ከእናንተ ጋር ትሁን። አሜን።